ውድና የተከበራችሁ የኢቅራ ዩቱብ ቻናል ተከታታዮች በሙሉ ሰላሙላሁ አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ የአላህ ፍቃድ ከሆነ ሀያቱ ሰሃባ አብደላህ ኢብኑ መስዑድ ረዲየላሁ አንሁ ሙሉ ታሪክ አነብላችኋለሁ። ተከታተሉ። ቢስሚላህ። ቁርአንን በወረደበት መልኩ ለመቅራት ወይም ለማንበብ የፈለገ ሰው እንደ ኢብኑ ኡሚ አብዲ ቅራ አሉ ነቢያችን ረሱል ሰለላሁ ዐለይሂ ወሰለም። ገና ወጣት እያለ የጉርምስና ዕድሜውን ሳይጨርስ ዑቅበት ኢብኑ ሙዐይጥ የተባለውን የቁረይሽ ሹም የበግ መንጋዎች በመጠበቅ በመካ የተራራ ሸንተረሮች ላይ ብቻውን መመላለስ ልማዱ ነበር። ሰዎች ኢብኑ ኡሚ አብዲ የባሪያ እናት ልጅ ብለው ይጠሩት ነበር። እውነተኛ ስሙ አብደላህ ሲሆን የአባቱ ስም ደግሞ መስዑድ ነበር። ወጣቱ በወገኖቹ መካከል ስለታዩት ነቢይ ወሬዎቹን ሰምቶ የነበረ ቢሆንም በዕድሜውና ከመካ ህብረተሰብ በመራቁ ምክንያት አንዳችም ትኩረት አልሰጣቸውም ነበር። የዑቅባህን የበጎች መንጋ ይዞ ገና ማለዳው ላይ መውጣት ልማዱ የነበረ ሲሆን ካልመሸ ደግሞ አይመለስም። አንድ ቀን መንጋዎቹን እየጠበቀ ሳለ ሁለት መካከለኛ ዕድሜና ግርማ ሞገስ የተላበሱ ሰዎች ወደሱ ሲመጡ ከርቀት አየ። እንደ ደከማቸው ያስታውቁ ነበር። ከመጠማታቸው የተነሳ ከንፈሮቻቸው ክው ብለው ደርቀዋል። ወደሱ ቀርበው ሰላምታ ከሰጡት በኋላ አንተ ወጣት፣ የውሃ ጥማችንን ለመቁረጥና ጉልበት ለማግኘት ብንችል እስኪ ባክህ ከእነዚህ በጎች መካከል አንዷን እለብልን አሉት። ወጣቱ አብደላህም አልችልም፣ በጎቹ የኔ አይደሉም፣ የኔ ስራ መጠበቅ ብቻ ነው ሲል መለሰላቸው። ሁለቱ ሰዎች አልተከራከሩትም። ምንም እንኳን በውሃ ጥም እጅግ ተሰቃይተው የነበሩ ቢሆንም ቀና በሆነ መልሱ እጅግ ተደሰቱ። ደስታቸው በፊታቸው ላይ ይታይ ነበር። በእርግጥ ሁለቱ ሰዎች የተባረኩት ነቢዩ ሰለላሁ ዐለይሂ ወሰለም እና ጓደኛቸው አቡበክር ስዲቅ ነበሩ። የዚያን ቀን ወደ መካ ተራራዎች እየወጡ ከቁረይሽ ግፍና መከራ ለማምለጥ ነበር። አብደላህም በተራው በነቢዩና በጓደኛቸው ተደንቆ ወዲያው ከእነርሱ ጋር ተወዳጀ። አብደላህ ኢብኑ መስዑድ ሙስሊም ሆነ። ለነቢዩ ሰለላሁ ዐለይሂ ወሰለም ግልጋሎት ለመስጠት ፈቃደኝነቱን ሲገልጽ ብዙም አልቆየም። ነቢዩ ሰለላሁ ዐለይሂ ወሰለም በነገሩ ተስማሙበትና ከዚያ ቀን ወዲህ እድለኛው አብደላህ ኢብኑ መስዑድ የበግ እረኝነቱን ተወ። በምትኩም የተባረኩት ነቢዩ ሰለላሁ ዐለይሂ ወሰለም የቅርብ አገልጋይነት ዋና ስራው ሆነ። አብደላህ ኢብኑ መስዑድ በነቢዩ ሰለላሁ ዐለይሂ ወሰለም ቤተሰብ ውስጥ ልዩ ስልጠና ወይም ተርቢያ ተቀበለ። በነቢዩ ሰለላሁ ዐለይሂ ወሰለም አመራር ስር ነበር። በጸባይ ነቢዩን እጅግ በጣም የሚመስል ነበር እስከሚባል ድረስ እያንዳንዱን የእሳቸውን ባህሪ ተላበሰ። አብደላህ በነቢዩ ሰለላሁ ዐለይሂ ወሰለም ትምህርት ቤት ውስጥ ነበር የተማረው። ከሰሃቦች መካከል ቁርአንን በመሸምደድ በላጩ እሱ ነበር። ከሁሉም የተሻለ ሁኔታ ተረድቶት ነበር። ስለዚህ በኢስላማዊ ሕገ መንግስት ወይም ሸሪዓ ላይ ከሁሉም የላቀ ከፍተኛ እውቀት ነበረው። ይህንን ዑመር ኢብኑል ኸጣብ በአረፋ ሜዳ ላይ ቆመው ሳሉ ወደ እሳቸው ከመጣውና እንደሚከተለው ከነገራቸው ሰው ታሪክ የተሻለ የሚያብራራ የለም። የምእምናን መሪ ሆይ፣ ከኩፍ ነው የመጣሁት። የቁርአንን ቅጂዎች ከአእምሮ እያፈለቀ የሚሞላ ሰው አጋጥሞኛል አላቸው። ዑመር እጅግ በጣም ተናደው በግመላቸው አጠገብ ይንጎባለሉ ጀመር። እሱ ማን ነው ሲሉ ጠየቁ። አብደላህ ኢብኑ መስዑድ ሲል መለሰ። የዑመር ቁጣ ወዲያው በረዴ፣ ተረጋጉ። በአላህ ስም እምላለሁ፣ በዚህ ጉዳይ ላይ ከእሱ የበለጠ አዋቂ ሌላ ሰው መኖሩን አላውቅም። ስለዚህ አንድ ነገር ላጫውትህ አሉ። ቀጠሉና አንድ ቀን ማታ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከአቡበክር ጋር ሆነው ስለ ሙስሊሞች ይነጋገሩ ነበር። እኔም ከእነርሱ ጋር ነበርኩ። ከጨረስን በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ሄዱ። እኛም ተከትለናቸው መስጊዱን አቋርጠን ስንሄድ እኛ ከሩቅ ያላየነው በስግደት ላይ የቆመ ሰው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ቆመው ሰውየው የሚለውን ከሰሙ በኋላ ወደኛ ዞረው ቁርአንን በወረደበት መልኩ ለማንበብ የፈለገ ሰው እንደ ኢብኑ ኡም አብዲ ያንብብ አሉ። አብደላህ ስግደቱን ጨርሶ ተቀምጦ ዱዓ እያደረገ ሳለ ነቢዩ ሰለላሁ ዐለይሂ ወሰለም ጠይቅ ይሰጥሃል፣ ጠይቅ ይሰጥሃል አሉ። ዑመር ንግግራቸውን ቀጠሉ። ወደ አብደላህ ኢብኑ መስዑድ ረዲየላሁ አንሁ በቀጥታ ሄጄ ጸሎቶቹ ሁሉ ተቀባይነት ስለማግኘታቸው ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን የምስራች እነግረዋለሁ ብዬ ወሰንኩ። ነገርኩትም። ነገር ግን ከእኔ በፊት አቡበክር ሂዶ የምስራቹን ነግሮት እንደነበረ ተረዳሁ። በአላህ ስም እምላለሁ፣ አቡበክርን ጥሩ ነገር በመስራት ፈጽሞ ቀድሜው አላውቅም። አብደላህ ኢብኑ መስዑድ ረዲየላሁ አንሁ እንዲህ አይነት ከፍተኛ የቁርአን እውቀት ከማግኘቱ የተነሳ ከእሱ በቀር ሌላ አምላክ የሌለው በሆነው እምላለሁ፣ እያንዳንዱ የቁርአን አንቀጽ የት እንደወረደና የአወራረዱን ሁኔታ ታሪካዊ ምልክቱን እኔ ሳላውቅ አንዲትም የቁርአን አንቀጽ አልወረደም። በአላህ ስም እምላለሁ፣ የአላህን መጽሐፍ የበለጠ የሚያውቅ ሰው መኖሩን ካወቅኩ ከእሱ ጋር ለመሆን የምችለውን ሁሉ አደርጋለሁ ይል ነበር። አብደላህ ስለ ራሱ የተናገረው እያጋነነ አልነበረም። ዑመር ኢብኑል ኸጣብ ኸሊፋ በነበሩበት ወቅት ካደረጓቸው ረጅም ጉዞዎች መካከል በአንደኛው አንድ የሲራራ ነጋዴ ያጋጥማቸዋል። ጥቅጥቅ ያለ ጨለማ ስለነበር የንግድ ቅፍለቱ በወጉ አይታይም ነበር። ዑመር አንድ ሰው ቅፍለቱን እንዲያናግር አዘዙ። ከየት ነው የምትመጡት ሲሉ ዑመር ጠየቁ። ከፈጀል አሚቅ፣ ከሩቅ አካባቢ የሚል መልስ ተሰማ። ፈጀል አሚቅ የሚለው አገላለጽ ቁርአናዊ ነው። እና ወዴት እየሄዳችሁ ነው ሲሉ ዑመር ጠየቁ። ወደ አልበይተል አቲቅ፣ ወደ ጥንታዊ ቤት የሚል መልስ መጣ። አልበይተል አቲቅ የሚለው አገላለጽ ቁርአናዊ ነው። በዚህ ጊዜ ዑመር ከነርሱ መካከል የተማረ ሰው አሊም አለ ካሉ በኋላ ተጨማሪ ጥያቄም እንዲጠየቅ አዘዙ። ከቁርአን ውስጥ ታላቁ ክፍል የቱ ነው? አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ላ ተእኹዙሁ ሲነቱን ወላ ነውም ለሁ ማ ፊ ሰማዋቲ ወማ ፊል አርድ መን ዘለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ የዕለሙ ማ በይነ አይዲህም ወማ ኸልፈሁም ወላ ዩሒጡነ ቢሸይእን ሚን ዒልሚሂ ኢላ ቢማ ሻአ ወሲዐ ኩርሲዩሁ ሰማዋቲ ወልአርድ ወላ የዑዱሁ ሒፍዙሁማ ወሁወል ዐሊዩል ዐዚም። ሱረቱል በቀራ ምዕራፍ 255። አላህ ከእርሱ በቀር ሌላ አምላክ የለም፣ ሕያው ራሱን ቻይ ነው።
ማንገላጀትም እንቅልፍም አትይዘውም። በሰማያት ውስጥና በምድር ውስጥ ያለው ሁሉ የእርሱ ብቻ ነው። ያ እርሱ ዘንድ በፍቃዱ ቢሆን እንጂ የማያማልድ ማን ነው? የሚያማልድ ማን ነው? ከፍጡሮቹ በፊታቸው ያለውንና ከኋላቸው ያለውን ሁሉ ያውቃል። በሻውም ነገር እንጂ ከእውቀቱ በምንም ነገር አያካብቡም አያውቁም። መንበሩ ሰማያትና ምድርን ሰፋም፣ ጥበቃቸውም አያቅተውም። እርሱም የሁሉ በላይ ታላቅ ነው። ስለ ፍትህ እጅግ ግልጽ የሆነው ማብራሪያ የሚሰጠው የቁርአን ክፍል የትኛው ነው? ዑመር ጥያቄያቸውን ቀጠሉ። ኢነላሀ የእሙሩ ቢልዐድሊ ወልኢሕሳኒ ወኢታኢ ዚል ቁርባ ወየንሃ ዐኒል ፈሕሻኢ ወልሙንከሪ ወአልበጊ የዒዙኩም ለዐለኩም ተዘከሩን። ሱረቱ ነሕል ምዕራፍ 90። አላህ በማስተካከል በማሳመርም ለዝምድና ባለቤት በመስጠትም ያዛል። ከአስከፊም ከማመንዘር ከሚጠላም ነገር ሁሉ ከመበደልም ይከለክላል። ትገነዘቡ ዘንድ ይገስጻችኋል። ከቁርአን ውስጥ እጅግ ጠቅላይ አንቀጽ የትኛው ነው? ዑመር ጥያቄያቸውን ቀጠሉ። ፈመን የዕመል ሚስቃለ ዘረትን ኸይረን የራህ። ሱረቱ ዘልዘላህ ምዕራፍ 7። የብናኝ ክብደት ያህልም መልካምን የሠራ ሰው ያገኘዋል። ወመን የዕመል ሚስቃለ ዘረትን ሸረን የራህ። ሱረቱ ዘልዘላ ምዕራፍ 8። የብናኝ ክብደት ያክልም ክፉን የሠራ ሰው ያገኘዋል። ከቁርአን ውስጥ የትኛው አንቀጽ ከፍተኛ ተስፋ ይሰጣል? ዑመር ጥያቄያቸውን ቀጠሉ። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم። ሱረቱ ዙመር ምዕራፍ 53። በላቸው፣ እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ፣ ከአላህ እዝነት ተስፋ አትቁረጡ። አላህ ኃጢአቶችን በመላ ይምራልና፣ እነሆ እርሱ መሐሪው አዛኙ ነውና። ከዚያም ዑመር እንዲህ አሉ ጠየቁ፣ አብደላህ ኢብኑ መስዑድ ከእናንተ ጋር ነውን? በአላህ ይሁንብን እሱ ከእኛ ጋር ነው በማለት መለሱላቸው። በአንድ ወቅት የነቢዩ ሰሃቦች መካከል ውስጥ በአንድ ወቅት የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች መካ ውስጥ አንድ ላይ ተሰባሰቡ። ብዛታቸውም ትንሽ ከመሆን ሌላ ኃይል አልባና ተጨቋኞች ነበሩ። ብዛታቸውም ትንሽ ከመሆኑ ሌላ ኃይል አልባና ተጨቋኝ ነበሩ። ቁርአን ከፍ ባለ ድምፅ በይፋ ሲነበብ የቁረይሽ ወገኖች ሰምተው አያውቁምና ሊያነብላቸው የሚችል ሰው ማን ነው ተባባሉ። እኔ አነብላችኋለሁ ሲል አብደላህ ኢብኑ መስዑድ ፈቃደኝነቱን ገለጸ። ሰዎቹ ግን አንተንስ እንፈራልሃለን፣ እኛ የምንፈልገው ከእነርሱ ጥቃት ሊያጠብቀው የሚችል ጎሳ ያለው ሰው ነው። ለእኔ ፍቀዱልኝ፣ ከእነርሱ ተንኮልና መጥፎ ድርጊት አላህ ይጠብቀኛል ያርቀኛልም ሲል አብደላህ ኢብኑ መስዑድ ስንጡን ይዞ ተሟገተ። ስለዚህ ከካዕባ ጥቂት ሜትሮች ብቻ የሚገኘው መቃመ ኢብራሂም የኢብራሂም መስገጃ ቦታ እስከሚደርስ ወደ መስጊዱ ጉዞ ቀጠለ። ወቅቱ ጎህ እየቀደደ ነበር። ቁረይሾች በካዕባ ዙሪያ ተቀምጠው ነበር። አብደላህ በቦታው ቆሞ እንዲህ ሲል አነበበ።
ጀመረ። አራሕማን ዐለመል ቁርአን ኸለቀል ኢንሳን። ማንበቡን ቀጠለ። አራሕማን ቁርአንን አስተማረ፣ ሰውን ፈጠረ። በዚህ ጊዜ ቁረይሾች አትኩረው ተመለከቱት። አንዳንዶቹ ደግሞ ኢብን ኡሙ አብዲ ምን እያለ ነው? ይሄ የተረገመ ሙሐመድ ካመጣው መካከል አንዳንዶችን እየደገመ ነው ሲሉ አረጋገጡ። እሱ ግን ማንበቡን አላቋረጠም። ይደበድቡት ጀመር። ወደ ሰሃቦች በተመለሰ ጊዜ ከፊቱ ላይ ደም ይንጠባጠብ ነበር። እነርሱም እንዳዩት ይህን ነበር የፈራንልህ አሉት። በዚህ ጊዜ አብደላህ በአሁኑ ወቅት የአላህ ጠላቶች ከኔ የበለጠ ደህንነት አይሰማቸውም፣ ከፈለጋችሁ በነገውም ዕለት ሄጄ ይህንኑ አደርጋለሁ አለ። የሚበቃህን ያህል አድርገሃል፣ የሚጠሉትን እንዲሰሙ አድርገሃቸዋል አሉት። አብደላህ ኢብኑ መስዑድ ረዲየላሁ አንሁ እስከ ኸሊፋው ዑስማን ረዲየላሁ አንሁ ዘመን ድረስ በሕይወት ቆይተዋል። ታሞ ሊሞት አልጋው ላይ እንዳለ ዑስማን ረዲየላሁ አንሁ ሊጠይቁት ሄደው ነበር። በዛ ጊዜ በሽታህ ምንድነው አሉት። ኃጢአቶቼ ታዳምን ይሻልሃል የጌታዬን ምህረት። ለብዙ ዓመት ውሰዲ ስትባል እምቢ ያልከውን የመምህርነት ደመወዝህን አሁንስ አትቀበልም? አልፈልገውም። ከሞትኩ በኋላ ለሴቶች ልጆችህ እንዲሆን ፍቀድ። ከሞትክ በኋላ ለሴቶቹ ልጆችህ እንዲሆን ፍቀድ። ልጆቼ ድህነት ያገኛቸዋል ብለህ ትፈራለህ። ነቢዩ ሰለላሁ ዐለይሂ ወሰለም ሱራ አልዋቂዓህን በየምሽቱ የሚያነብሰው ድህነት ፈጽሞ አይነካውም ሲሉ ስለሰማሁ ይህንኑ ምዕራፍ በየምሽቱ እንዲያነቡ አዝዣቸዋለሁ። የዚያን ቀን ምሽት አብደላህ ምላሱ አላህን በማውሳትና የቁርአንን አንቀጾች በመድገም እንደራሰች አለፈ። ያ አብደላህ አላህ ይዘንለት። የአብደላህ ታሪክ ተፈጸመ። ሰሃቦች ቁርአንን የህይወታቸው መሪ ብርሃን አድርገው ይዘዋል። የኢስላምን መርሆችና አስተምህሮቶች ወደ ህይወት ለውጠዋል። በስነ ምግባር ምጥቀት፣ በእውቀት ስፋትና በዓላማ ጽናት እንዲሁም በመልካም ስብዕና ከፍተኛ ደረጃ ለመድረስ በቅተዋል። ለልዕልትነታቸው መለኮታዊ እማኝነታቸው ተችሯቸዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ አወድሰዋቸዋል። ከሁሉም የተሻለ ትውልድ እኔ የምገኝበት ትውልድ ነው፣ ከዚያም የሚቀጥለው፣ ከዚያም የሚቀጥለው ነው ብለዋል። ውድና የተከበራችሁ የቻናሌ ቤተሰቦች፣ የአብደላህ ኢብኑ መስዑድ ረዲየላሁ አንሁ ታሪክ እዚሁ ላይ ይጠናቀቃል። እኔም ባነበብኩት እናንተም ባዳመጣችሁ ተጠቃሚዎች አላህ ያድርገን። ከወደዳችሁት share፣ like፣ subscribe በማድረግ ቤተሰብ ይሁኑ። በሌላ ታሪክ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።